ባል ሚስቱን እንዲደፍር መጽሐፍ ቅዱስ ፈቅዷል። ይሄ እኩልነት የሚባል ነገር አምጥተዋል። አሁን ደግሞ ፌሚኒስቶቹ እንደዚህ አይደለም፣ መጽሐፍ ቅዱስ ሚስት ለባሏ ትገዛ ነው የሚለው ምናምን ብሎ የሆነ ቄስ መድረክ ላይ ወጥቶ ሲያስተምር ነው የምትሰማው።
ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ።
ሴቶች አሁን አማረብን ብላችሁ ትናንትና እኔ ሽሮ ሰርቻለሁ ዛሬ አንተ እያሉ ባሎቻቸውን የሚሉ አሉ እኮ በእውነቱ። አሁን የእኩልነት መስሏችኋል። ጅልነት እኮ ነው የእመቤቴ።
ማህፀን አለ፣ ግዴታ መጠቀም አለብን። የት አለ rule እንደዛ?
ሴትን ልጅ ከተፈጥሮ ሕግ ውጪ የሚያደርግ፣ የሴትነትን ክብር የሚያሳጣና የሴትነትን ክብር የሚያሳንስ ነው።
ይህን ቪዲዮ ካየው በኋላ ግን እውነቴን ነው ምልሽ ጆርዲ፣ ንስሐ ብትገቡ ብዬ አስባለሁ።
ጥሪ ለመላው ኢትዮጵያውያን ወንዶች በሙሉ።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ የእዮሃ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ ዛሬ በአንዳንድ ቪዲዮዎች ወደ እናንተ ተመልሼ መጥቻለሁ። በተለይ ይሄ ፌሚኒዝም የሚባለው ነገር ያው ፌሚኒዝም ብለው የሴቶች እኩልነት በሚል ርዕሱ የሴቶች እኩልነት ይሁን እንጂ ውስጡ ሰፊ ነገሮችን የያዘ አጀንዳ ይመስል ነገር እንግዲህ ሰሞኑን በሀገራችን በተለይ በዚህ ማህበራዊ ሚዲያ ሲሰራጭ እያየን ነው። በጣም በሚያሳዝን ሁኔታ ሴቶችን ከሃይማኖት ማውጣት እንፈልጋለን የሚሉ፣ ሴት ሆነው ደግሞ በማህፀኔ ማርገዝ መብቴ ነው ማርገዝ አልፈልግም የሚሉ ብዙ ነገሮች፣ በተለይ ባል ለሚስት ራስ ክርስቶስ እንደሆነ፣ ክርስቶስ ለቤተክርስቲያን ራስ እንደሆነ ባልም ለሚስቱ ራስ ነው የሚል የመጽሐፍ ቅዱሳችን አለና ይህንን ተከትሎ እነዚህ ነገሮች በስፋት የሚጻረር ነገር እየተመለከትን እንገኛለን እና እስቲ በዚህ ላይ ያለው ነገር ምንድን ነው እያደረጉ ያሉት? በውስጡ ያለው ነገር እውነታውስ ምንድን ነው? እውነት የሴቶች እኩልነትን ሳንፈልግ ቀርተን እየተቃወሙ ያሉ አካላቶች ይህን ሳይፈልጉ ቀርተው ነው ወይ? የሴቶችን ጥቃት ፈልገው ነው ወይ? ሴቶች እንዲደፈሩ፣ ሴቶች ችግር እንዲደርስባቸው ተፈልጎ ነው ወይ የሚቃወሙ አካላቶች የሚለውን በተለይ ከሃይማኖቱ ከአስተምሮ ጋራ ያለው ድብቁ ነገር ምንድን ነው የሚለውን በስፋት በጣም እንመለከታለን እና እንግዲህ እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። በተለይ ሴት እህቶቻችን፣ ሌሎችም ይህንን ነገር ተከታትለን የራሳችንን ውሳኔ እንድንወስንና ምንድን ነው እየተካሄደ ያለው የሚሉ ነገሮችን እንመለከታለን እና በእውነት አብራችሁኝ እንድትቆዩ በድጋሚ ጠይቃለሁ። ቪዲዮን like ማድረጋችሁን share ም ለሌሎች ማድረጋችሁን አትርሱ። እንግዲህ መስመሩን ለቋል ነው ብዙዎች እህቶቻችን የሚሉት። ፌሚኒዝም የሴቶች እኩልነት ብሎ መጥቶ ነገር ግን መስመሩን ለቋል እየተባለ ነው። እስቲ አንዳንድ ቪዲዮዎችን ተመልክተን በስፋት በጥልቀት ተመልክተን እንመለስ።
የሴት ጥቃትን እቃወማለሁ ፌሚኒዝም ግን አልደግፍም እያላችሁ post እያደረጋችሁ ያላችሁ ሴቶች ማለት ነው። መቼ ነው የሴት ጥቃትን የተቃወማችሁት? መቼ? ቪዲዮ የምትሰሩ ሰዎች ብቻ አይደለም፣ even comment የምታደርጉ ሰዎች አላችሁ፣ ሴቶች ማለት ነው። የሴት ጥቃትን እቃወማለሁ ፌሚኒዝም ግን አልደግፍም። Okay። ከዛ page ኣችሁ ላይ ሲገባ የፎቶ አይነት አለ፣ የቪዲዮ አይነት አለ። ግን አንድም አንድም የሴት ጥቃትን የሚቃወም ቪዲዮ የለም። የሴት ጥቃትን እኮ ሁሉም ሰው በአፉ ይቃወማል። ቪዲዮ መስራትን ብቻ አይደለም የሴት ጥቃትን መቃወም፣ actually የተጠቁ ሴቶችን መርዳት፣ መደገፍ፣ information ማቀበል፣ የት መሄድ እንዳለባቸው፣ የት መታከም እንዳለባቸው ማውራት፣ በአካል እያገኙ ማውራትንም ይጨምራል። መንገድ ላይ ሴት ስትጠቃ ኡኡ ማለት ይጨምራል። ግን social media ላይ መታችሁ ስለሆነ የሴት ልጆችን ጥቃት የተቃወማችሁትና ፌሚኒዝምንም ያልደገፋችሁት ስራችሁ social media ላይ መታየት አለበት ብዬ አስባለሁ። At least one two videos maybe or even pictures with captions፣ የሆነ ነገር የተጻፈበት። ግን ወፍ ነው የለም። በአፍማ ሁሉም ይላል እኮ ሁሉም። Even የሚደፍርሽ ወንድ ራሱ comment section ስር መጥቶ የሴት ጥቃትን እቃወማለሁ ግን ፌሚኒዝምን አልደግፍም ብሎ ይጽፋል። እንደዛ ጽፎ ቪዲዮ ሊሰራ ይችላል። የሚደፍር ወንድ ማለት ነው፣ አይደለም ሴት። ልጅ ማኛም የሴት ጥቃትን እንደምትቃወም ባፏ ብለዋለች። ድርጊቷን ነው እስከዛሬ ያላየነው። በእሷ sound በጣም ብዙ የተጠቀሙ almost 7,000 ምናምን ወንዶች አሉ። የሴት ጥቃትን እቃወማለሁ ምናምን ምናምን ብለው እንደዚህ ብለው ቃል የገቡ ማለት ነው። ግን ወፍ ነው፣ እያየናቸው አይደለም እነዛን ወንዶችም እነዛን ሴቶችም። ቁጥራችሁ ደግሞ በጣም ብዙ ነው። እንደዚህ የምትሉ ሴቶች በጣም ብዙ ናችሁ። So የት አለ ስራችሁ? የት ነበረ እስከ ዛሬ? አዳሜ የ13 እና የ14 ዓመት ልጅ ቤትሽ ሰራተኛ አድርገሽ ቀጥረሽ ማለት ነው የሴት ጥቃትን እቃወማለሁ። ተይ እባክሽ። ሴት ጥቃትን አይደለም የምትቃወሚ፣ ፌሚኒዝምን ነው የምትቃወሚው። And that's okay by the way፣ ፌሚኒዝምን መቃወም it's okay፣ ችግር የለውም። ግን የሴት ጥቃትን እቃወማለሁ ብላችሁ አትጀምሩ። Like ባፍማ ሁላችንም እንቃወማለን። ሁሉም የኢትዮጵያ ሕዝብ የሴት ጥቃትን ይቃወማል 100%። ተግባሩ ላይ ነው ችግር።
ተግባሩ ላይ ወፍ ስለሆናችሁ ነው እዚህ ላይ ያለ ነው። የሴት ጥቃትን እቃወማለሁ ፌሚኒዝምን ግን አልደግፍም ለማለት ካሜራሽን አብርተሽ ቪዲዮ ሰርተሻል። የሴት ጥቃትን ለመቃወም ግን ምንም ቪዲዮ የለሽም። Wagwan።
ፌሚኒዝም አሁን ባለበት ሁኔታ ከቀጠለ በጣም መርዘኛና አደገኛ ነገር ውስጥ እንደምንገባ ግልጽ ነው። በመጀመሪያ ደረጃ ወንድና ሴት አይወዳደሩም። ሁለቱን ለማፎካከር ለማወዳደር መሞከር በራሱ wrong የሆነ way ነው። Nature ን accept አድርጉ። በቃ መጽሐፍ ቅዱስ ሚስት ለባሏ ትገዛ አለ፣ ለእግዚአብሔር ትታዘዝ ማለት ነው። ለምንድን ነው ሌላ አይነት definition የምትሰጡት? ለምንድን ነው ነገሮችን የምታወሳስቡት? ሚስት ባል ልትሆን ደግሞ አትችልም። ባልም ሚስት ሊሆን አይችልም። ሁለቱም የየራሳቸው የሆነ አስተዋጽኦና ድርሻ አላቸው። ይህ ሚስትን በፌሚኒዝም ስም ሴትን ከወንድ የማስበለጥ አይነት ስትራቴጂ ልክ አይደለም በጭራሽ። በጣም በቃ like ወንዶች ለሚደርሱ የተለያዩ ጫናዎች ወንዶችን ብቻ እንትን ማድረግ ምናምን ልክም አይደለም። እንደዛው በቃ ወንድ መከበር አለበት፣ ሴትን መከበር አለባት። ለምንድነው ነገሮች የምታወሳስቡት? በዚህ አይነት መልኩ መጽሐፍ ቅዱስን እየተጻረራችሁ ጭራሽ ሃይማኖት ነው እንደዚህ እንደዚህ የሚያደርገው እያላችሁ ከመጣችሁ ደግሞ ጉድ የሚያሰኝ ነገር ውስጥ ልታስገቡን እኮ ነው። በዚህ አይነት ብቻ ሁለቱም ለእኔ መወዳደር ራሱ የለባቸውም። ሁለቱን ለማወዳደር ማምጣት በራሱ wrong፣ በቃ ልክ አይደለም። አለቀ። በጣም ወዳቸዋለሁ።
ፌሚኒዝምን ሀሳብ የምታራምድ አንዲት እንስት የምትናገራቸው ንግግሮች ላይ ከፍተኛ የሆነ ቅሬታ ስለተሰማኝ ገብቼ ገጾችን ማየት ጀመርኩ። የፌሚኒስት ገጾችን ማለት ነው። እና ኢትዮጵያ ውስጥ ፌሚኒዝም መስመሩን እየሳተ ይመስለኛል። መስመሩን መሳት ማለት ምን ማለት ነው? ከማንኛውም ጊዜ በላይ እርስ በርስ አንድ መሆን ያለብን፣ ሴት ለሴት መደጋገፍ ያለብን፣ ህብረት መፍጠር ያለብን ሰዓት ሆኖ ሳለ ነገር ግን በስመ ፌሚኒዝም በስሩ የሚጠቀሱ ሀሳቦች ከ frame የወጡ ይመስለኛል። ይሄንን ፌሚኒስቶች ካላችሁ በትህትና ምላሽ ስጡኝ። ይሄንን የምልበት ምክንያት ምንድን ነው? እኔ እዚህ platform ላይ ፌሚኒስት ሆና ነገር ግን እምወዳት፣ እንደ ሰው እምወዳት፣ ነገር ግን በሀሳብ ከእሷ ጋር ማልስማማ ብዙ ልጆች አሉ። አንድ አይደለችም፣ ብዙ ሴቶች ይኖራሉ። ነገር ግን ቅር ያለኝንና ቅር ያሰኘኝን እንደ ማህበረሰብ እኔም እማልስማማባቸውን ሀሳቦች ልገልጽ ግን ወድጃለሁ። ይሄ ሁሉ ጥያቄ ነው። በነገራችን ላይ እንዴት አድርጌ እንደማቀርበውም ግራ ገብቶኛል። ምክንያቱም አሻሚ ርዕስ እንዲሆን አልፈልግም። የግለሰቧን ቪዲዮ እዚህ ጋር አምጥቼ back and forth ለመጓተትም አይደለም። ነገር ግን ትክክል ካልሆነ ትክክል አይደለም ብዬ ያሰብኩትን ያመንኩትን ነገር መግለጽ ስለፈለግኩ ነው። ፌሚኒዝም ከትርጓሜው እናንተም እኔም እናውቀዋለን። Social፣ political፣ cultural የሆነ movement ነው። በጾታ መሀል ያለ እኩልነትን በአጠቃላይ advocate የሚያደርገው equality ነው። በትምህርት ሊሆን ይችላል፣ በቅጥር በ employment ሊሆን ይችላል፣ ወይም ደግሞ political ተጽዕኖ ላይ ያለ እኩልነት ሊሆን ይችላል፣ or employment ሊሆን ይችላል። Whatsoever social justice ላይ፣ awareness creation ላይ፣ ማህበረሰቡን ማንቃት ላይ እና አንድ ሰው value ን እኔ ማለት የሚለውን ዋጋውን እንዲያውቅ ይረዳል። ራሱን defend እንዲያደርግ፣ ሴቶች የቱ ጋር ያለ ነው፣ እንዴት እንስራ፣ እንዴት እንለወጥ፣ እንዴት ነው independent መሆን የምንችለው የሚሉትን ሀሳቦች እንዳለ advocate ያደርጋል። የእኔ ጥያቄ አሁን በዚህ ቪዲዮ ላይም የተመለከትኩትና ትንሽ ያሳዘነኝ ነገር ቃል በቃል ከልጅቷ ስትላቸው ከነበሩት ነገሮች መሀል እናንተ ወንዶች you vile beings, you disgust me ምናምን፣ እናንተ ጨካኝ ፍጡሮች በጣም ነው የምታስጠሉኝ። ወንዶች ነው እኮ ያለች። ወንድ እኮ አባት ነው። ወንድ እኮ ልጅ ነው። ወንድ እኮ ወንድም ነው። እንዴ በጀነራል ጅምላ ጭፍጨፋ ነው ወይ የያዝነው? ማለት ሁሉም ወንድ እኮ ባለጌ አይደለም። ይሄ ደግሞ ሁሉም ሴት ባለጌ እንዳልሆነው ሁሉም ሴት ሁሉም ወንድ ባለጌ አይደለም። እና ማህበረሰብን በጅምላ መሳደብ አንደኛው ወንድ ብሎ አጠቃላይ ጥላቻን መዝራት የፌሚኒዝም አንዱ አካል ነው ወይ? የመጀመሪያ ጥያቄ ነው። እኔ የማውቀው ከላይ ቅድም የጠቀስኩትን ነው እንጂ ማጥላላቱ አግባብ አለው ወይ? የግለሰቧ ሀሳብ ፌሚኒስትን ወይም sorry ፌሚኒዝምን የማይወክል ከሆነ አለመወከሉ እንዴት ነው የሚታወቀው? መመሪያ ህገ ደንቡስ ምንድን ነው? ሁለተኛ መውለድን በጣም ታጥላላለች። አባቶች ልጆቻቸውን አይወዱም ትላለች። አረ በጣም የሚወዱ አባቶች አሉ፣ ለልጆች ዋጋ የሚከፍሉ፣ መስዋዕትነት የሚከፍሉ። ይሄ ጅምላ ጭፍጨፋስ አግባብ ነው ወይ? ሶስተኛ ጋብቻን ቅዱስ ጋብቻ የቱ ጋር ነው ቅዱስነቱ? ግለሰብ በስራው ወይም ደግሞ ግለሰቦች ሊሆን ይችላል ያጠፉ ሰዎች ነው እንጂ ለምሳሌ crime ወይም ደግሞ ወንጀል እንበልና አዲስ አበባ ውስጥ ቢከሰት የአዲስ አበባ ሕዝብ እንዳለ አይደለም እኮ የሚታሰረው ወይም ደግሞ የሚሰደበው፣ ግለሰብ ነው የሚሰደበው አይደለ እንዴ? ስርዓትን፣ ጋብቻን ትቀጥልና ሽምግልናን እንዴ፣ ሽማግሌ እኮ ስንቱን አስታርቋል። ሽማግሌ፣ የሀገር ሽማግሌ እኮ ሀገር ድንበር እኮ አስከብሯል። እውነቴን ነው፣ እርቅን ፈጥሯል። አንድ ጊዜ ወይም ደግሞ ከአንድ ጊዜ በላይ የሰማነው የሽምግልና ታሪክ ሙሉ ለሙሉ ሽማግሌዎች እንዳሉ ቆሻሻዎች እንደሆኑ የሚያስገልጽ ቪዲዮ መስራት ማህበረሰቡ ላይ ስለ ሽምግልና፣ ስለ ሽማግሌ የሚፈጥረውን ይሄ እሴትን የሚያጠፋ ንግግር አግባብ ነው ወይ? ይሄ ፌሚኒዝም አጀንዳ ውስጥ መግባት አለበት ወይ? ይሄ እንዴት ነው equality ን የሚያመጣው? ማጥላላት፣ ስድብ፣ unethical መሆን ወይም ደግሞ ከስነ ምግባር ውጭ የሆኑ ንግግሮች እንዴት ነው ሰው join ማድረግ የሚችለው ይህንን እየሰማ? የኔ ጥያቄ ነው። ባልሽን ፍቺው ትላለች። If you don't like him ፍቺው። በ liking ላይ የተመሰረተ አይደለም ጋብቻ። Liking or not ምናምን አይደለም እንዴ። በጣም there's a lot into it እኮ። በውስጡ እኮ የሚበተን ልጅ አለ እኮ፣ ቤተሰብ አለ እኮ። የቤተሰብ ውድቀት ማለት የሀገር ውድቀት ነው ማለት እኮ ነው። ስለዚህ ሳያጣራ የሚሰማ አለ እኮ። So ጭፍን ጥላቻን መዝራትና ስድብን መመላለስ። አሁን አንድ ፌሚኒስት ነኝ ብሎ የሚያስብ አካል ከስሩ ብትመለከቱት እርስ በርስ መሰዳደብ ነው። እንዴት ነው back and forth አሁንም አህያ ነህ፣ ደደብ ናት፣ ይሄ የስድብ እርከን እንዴት ነው ማህበረሰባዊ ለውጥን እና unity ን ህብረትን ማምጣት የሚችለው? ወንድን በመጥላት ነው ወይ እኛ united መሆን የምንችለው? ስለዚህ እኩልነትን ለምንድን ነው የማይሰብከው? እነኚህ ሁሉ የእኔ ጥያቄዎች ናቸው ማለት ነው። ስለዚህ በትህትና እዚህ መሀል ያላችሁ ግለሰቦች እነኚህ ነገሮች ልክ ነሽ፣ እነኝን እናስወግድ፣ አንድ መሆን ካለብን የሴት ጥቃትን እናቁም በሚል ህግን በተመለከተ የተሻለ ህግ እንዲወጣ ሊሆን ይችላል። ማህበረሰቡ ወይም ደግሞ ወንዶች ልጆች የምናሳድግበትን መንገድ እንዴት እናስተካክል ሊሆን ይችላል። በየቤታችን ያሉ ወንዶች ላይ እንዴት ነው መልካም ስብዕናን መፍጠር የምንችለው የሚለው ነገር ላይ አንድ ላይ academically መስራት ነው እንጂ መሰዳደብ ለውጥን ያመጣል ወይ? እነኚህ ነገሮች የእውነት address መደረግ አለባቸው። የተማረው እንደሚያያችሁ ሁሉ ኢንተርኔት አሁን ሁሉም ቦታ ይደርሳል። በቸልተኝነት ምን እንዳላችሁ እንኳ ሳይገባው የሚከተላችሁ ሰው አለና የቤት መፍረስ፣ የትዳር መበላሸት፣ የተረጋጋ ህይወትን የመምራት እድሉን ማህበረሰቡ ባይነፈግ መልካም ነው ባይ ነኝ። ስለዚህ unity ን የማይፈጥር ከሆነ ምንድን ነው መፍጠር የሚችለው የሚለውን ነገር አንድ ላይ እናውጋበት ነው። በትህትና መልሱልኝ። መልካም ቀን።
በትህትና መልሱልኝ ምናምን ምናምን ማለት አትችይም።
Thank you ጆርድዬ። እንግዲህ እኛ ብለሽ ገልጸሽናል። እኔ አንድ እኔ ነኝ የጠየቅኩሽ፣ ነገር ግን እኛ መልስ ልንሰጥ እንግዲህ ወደናል ማለት ነው። በነገራችን ላይ እንደዚህ ገለጥ ገለጥ ሲል መልካም ነው። ተዳፍኖ ከማልጎምጎም፣ ቤት ዘግቶ ከመጥላት፣ ከማውራት እርስ በርሳችን ማውራታችን መልካም። እንግዲህ ፌሚኒዝምን በተመለከተ campaign ኑ የኔ ነው በሚል በእኔነት ስሜት ወይም ደግሞ front face በመሆን የ campaign ኑ አካል የሆኑ ተወካዮች ምላሽ ሊሰጡበት መጥተዋል። መልካም። በአንድ ወቅት አወቃችኋት ይችን ሲናር ላይ የተለያዩ የውጭ አካላት ስልጠና ለመስጠት ወደ ነበርንበት ከተማ በመጡ ጊዜ የፌሚኒዝምን ኮርስ ልበላት ወይም ደግሞ ሀሳቡን በተመለከተ የተወሰነች ስልጠና ወስጄ ነበር እና እስቲ ከዛ ላይ ካወቅነው ወይም ደግሞ እኛም በግላችን ከሰራነው research ላይ ተነስተን እስቲ እንወያይ። ለፌሚኒዝም ሀሳብ አዲስ የሆናችሁ ወይም ደግሞ በሌላ mislead የተደረጋችሁ ግለሰቦች ካላችሁ ፌሚኒዝም ጾታ እኩልነት ወይም ደግሞ gender equality ን center ያደረገ ነው። So አንድ ፌሚኒስት ነኝ ብሎ የሚያስብ አካል ምን ማድረግ አለበት ሲባል አንድ ስድስት፣ ሰባት፣ ስምንት task ኦች ይኖሩበታል። የመጀመሪያው advocacy ነው። ምን ማድረግ? ፖሊሲን፣ የተሻለ ለሴቶች ምቹ የሆነ ፖሊሲን፣ legislation ን የሴቶች ጉዳይን በተመለከተ እንዲሰርጽ ማድረግ፣ ጥቃት እንዲወገድ፣ እኩልነት እንዲኖር በስራ ላይ ሊሆን ይችላል፣ ሴትነት መብትን በአጠቃላይ እነኝን በተመለከቱ advocate ማድረግ፣ መታገል አንደኛው ነው። መልካም። ስለ ትምህርት ሲነሳ ትምህርትን መፍጠር ወይም ደግሞ ወርክሾፖችን በማዘጋጀት፣ ሴሚናሮችን በማዘጋጀት ሴትን መብትን በተመለከተ ማስተማር፣ የሴቶች እኩልነትን ማሳወቅ ሁለተኛ ተግባሩ ነው። ሶስተኛው ምንድነው? Research ኦችን መስራት ነው አይደለ? ጥቃትን በተመለከተ፣ ፖሊሲን በተመለከተ ጥናቶችን በማድረግ፣ research በመስራት ማህበረሰቡ የሚጠቅመውን output ኡን ውጤቱን ለማህበረሰቡ ማስረጽ ነው። አራተኛው ምንድን ነው? Community organize ማድረግ ወይም ደግሞ collective action፣ አንዳንድ ማህበረሰብ አካላትን በማሳተፍ ወይም ደግሞ ሙሉ ሴቶችን ሊሆን ይችላል፣ የሚያምኑበት ሀሳብ ካለ ተሳታፊ በማድረግ ቅሬታን ማስወገድ። ይሄ ቅሬታን፣ ሀሳብን በመግለጽ community organized እንዲሆን አድርጎ collective የሆነ action መውሰድ አንደኛው የፌሚኒስት ስራ ነው። አምስተኛ ሀሳቡን ስናነሳ ጾታ ተኮር የሆኑ ጥቃቶች ካሉ እነኛን ግለሰቦች መጠለያውን መስጠት፣ ምክር መስጠት፣ አጠቃላይ ለህግ አካል ማድረስ የፌሚኒስት ስራ ነው። Mentor ማድረግ፣ ጥቃት የደረሰበትን ማጽናናት፣ ማስተማር ሊሆን ይችላል። Inclusive የሆነ space ን መፍጠር፣ ሁሉም ሴቶች አብረው ተሳትፎ ማድረግ የሚችሉበት welcoming የሆነ የሁሉም ተሳትፎ አንድ ላይ መሆን የሚችልበትን space መፍጠር፣ ይህ የፌሚኒስት ምንድን ነው international ስራ ነው። ማኛዬ ታዲያ ለምንድን ነው ይህንን የመሰለ መልካም ሀሳብ ለመቃወም አፍሽን የከፈትሽው? ተራ ቁጥር 1፣ ሰፊ የሆነውን gender equality የሚለውን የጾታ እኩልነት ሀሳብ ትቶ women issue ብቻ አድርጎ አጥብቦ ማቅረብ ለፌሚኒዝም ያልተፈቀደ ሀሳብ ነው። ተራ ቁጥር 1፣ public face ሆናችሁ የምትናገሩ የተወካዮች ጠባብ አቀራረብ ጥያቄ እንዲኖርብኝ አድርጎኛል። ሁለተኛ፣ ከፈለጋችሁ መተዳደሪያ ደንባችሁን ተመልከቱት ካላችሁ ማለት ነው። Societal norm ወይም ደግሞ የአንድን ማህበረሰብ ባህላዊ እሴቱን cultural value ን በመናቅ የሚመጣ unity ወይም ደግሞ አንድነት ስለሌለ። ሶስተኛ፣ call for justice ወይም ደግሞ የፍትህ ጥያቄ ነው ብዬ አምኜ አብሬ ልወጣ ስል division promoting ስላለበት፣ ክፍፍልን promote ስለምታደርጉ በውስጥ መስመር article ኦቹን አስቀምጥላችኋለሁ። አንድ ፌሚኒስት ምን መሆን የለበትም ሲባል ይችን እኔው የጻፍኳት ናት፣ ከ article የወጣች ማለት ነው። Feminist should avoid fostering hostility between different groups such as men and women, as it can undermine the movement goal of unity and equality። Unity ና equality ን promote የሚያደርጉ ሀሳቦች ሳይሆን ልዩነትን የሚሰብኩ ንግግሮች ስለበዙ። አራተኛ ወይም አምስተኛ ረስቼዋለሁ። Open communication ወይም ደግሞ ግልጽ የሆነ ንግግርን ከማድረግ ይልቅ dogmatic የሆነ constructive የሆነ debate ን የምትሸሹ የምትሳደቡ በመሆናችሁ። ስድስተኛ፣ toxicity ወይም ደግሞ respectful ያልሆነ derogatory የሆኑ language ኦችን ስለምትጠቀሙ። Derogatory ምን ማለት ነው? Unflattering የሆነ፣ unkind የሆነ ወይም ደግሞ demeaning፣ ሰውን ለመጉዳት ያተኮረ ንግግሮቻችሁ ስለሚበዙ። ሰባተኛ፣ በትክክል የሴቶችን ልምድና የሴቶችን ድምፅ ከመወከል ይልቅ የራሳችሁን ሀሳብ ስለምታንጸባርቁ። ዓለም አቀፍ international የሆነ recognition ያለው ፌሚኒዝም የሚለውን ስያሜ ይዛችሁ ሳለ የትዳር አቋምን ማሳወቅ፣ ትዳርን መተቸት፣ ትዳርን ማጠልሸት በግል ትችላላችሁ። ነገር ግን እንደ ቡድን ይህንን የማድረግ ስልጣን ስላልተሰጣችሁ፣ እንደ ትንሽ example ቢወሰድ ሽምግልና ስርዓቱ ላይ የተሰጠው ትችት በዚህ ቪዲዮ ላይ cultural value ን የሚያሳጣ፣ ማህበራዊ እሴትን የሚደመስስ በመሆኑ ይሄንን criticize ለማድረግ በግልሽ እንጂ በቡድን በ international ስያሜ ባለው ቡድን ማድረግ ስላልተፈቀደልሽ፣ የአጀንዳው አካል ስላልሆነ፣ exclusiveness ለምሳሌ አባወራዊ ስርዓት እያልሽ የምትተችው ወንዶችን ያላማከለ የ movement አይነት ስለሌለ፣ እንደ ህብረት እንለወጣለን እንጂ በጥላቻ የሚመጣ አንዳች ነገር ስለሌለ፣ የተጠየፋችሁት የሽማግሌ፣ የመንግስት፣ የሃይማኖት አባት፣ የማህበረሰብ አካላት አንድ የህዝቡ አንድ አካል ናቸውና እነሱን ያላሳተፈ አንድነት equality ስለሌለ፣ በልቅምቃሚ እንግሊዝኛና በሚያውያው በውው በአው በማለት የሚመጣ የሀገር ለውጥ ስለሌለ እናንተን መከተል አቁሜያለሁ። ከሁሉም በላይ ግን ከስሜታዊነት ስንወጣ የሃይማኖት አባቶች የሚለው part ብቻ ይሄን ሁሉ ከማውራት ማቆም እችላለሁ። የሃይማኖት አባት የመከረው የነገረው አትግደል፣ አትስረቅ፣ አትዋሽ፣ አታመንዝር ነው ብሎ የመከረው። የሃይማኖት አባቶች ጥለውናል ስትይ እኛ ራሳችንን ጥለናል እንጂ የሃይማኖት አባቶች እኛን አልጣሉም። በሃይማኖቴ ስለመጣሽ፣ በሃይማኖታችን ስለመጣችሁ አይካንት አልችልም። እግዚአብሔር ይስጥልኝ። ላያችሁ አልፈልግም።
ማህፀን አለ፣ ግዴታ መጠቀም አለብን። የት አለ rule እንደዛ? Like እውነቴን why do we buy cars? Convenience ኣችን በእግር መሄድ እንደሚያደክም inconvenient እንደሆነ ስለምናውቅ ነው አይደል? ሌላ ነገር የገዛነው። So a lot of the things we do is unnatural አይደል? መኪና ስንገዛ፣ ቤት ስንገነባ they're not nature አይደል? ማህፀን ስለተፈጠረልኝም ማህፀን ውስጥ ልጅ መቀመጥ አለበት የሚል ምንም አይነት rule የለም። ስለዚህ oh, you have to ይሄ እኮ
ሁላችሁም እንደሰማችሁት እህታችን የፌሚኒዝም ሀሳብ አቀንቃኝ ነች። ነገር ግን ያነሳችው የተናገረችው ሀሳብ ሴትን ልጅ ከተፈጥሮ ሕግ ውጭ የሚያደርግ፣ የሴትነትን ክብር የሚያሳጣና የሴትነትን ክብር የሚያሳንስ ነው። የሴትነት ክብር ምንድን ነው ካላችሁ ሴት እንደ ሴት ስትኖር፣ ሴት በተፈጥሮ ያገኘችውን የተፈጥሮን ጸጋዋን አስጠብቃ መቀጠል ስትችል ነው። እናትነት ጸጋ ነው። ደግሞ ያገቡ ሁሉ ልጅ አይወልዱም። ሴት ሁሉ ልጅ መውለድ አይችሉም። ይህን ሁላችንም ማወቅ አለብን። እግዚአብሔር ሲፈቅድልን ብቻ ነው የልጅ እናት ሴቶች መሆን የሚችሉት፣ ወንዶችም የልጅ አባት መሆን የሚችሉት። ስለዚህ የፌሚኒዝም እሳቤ ምንድን ነው ነው? የሴት ልጅ መብት ይከበር፣ ይህን ሁላችንም እንደግፋለን። የሴት ልጅ መብት ይከበር፣ የሴት ልጅ መደፈር ይቁም፣ ሁላችንም እንደግፋለን። ንጹህ ሕሊና፣ ንጹህ አእምሮ ያለው ሰው፣ እግዚአብሔርን የሚፈራ ሰው፣ ሃይማኖተኛ ነኝ የሚል ሰው የሴት ልጅ መደፈር አይፈልግም። የሴት ልጅ መንቋሸሽ አይፈልግም። የሴት ልጅ መብት መነካትን አይፈልግም። ንጹህ የሆነ ሰው። ነገር ግን ይሄንን ሐሳብ አስታኮ ሴቶች ከሃይማኖት መራቅ አለባቸው፣ ሃይማኖት ጨቁኗቸዋል፣ እንደፈለጉ መሆን አለባቸው፣ ከተፈጥሮ ሕግ ውጪ ሆነው በነፃነት የፈለጉትን እያራመዱ መኖር አለባቸው የሚለው እሳቤ ግን ከተፈጥሮ ሕግ ውጪ በተቃራኒው እንዲቆሙ የሚያደርግ ስለሆነ፣ ከእግዚአብሔር እንዲለዩ የሚያደርግ ስለሆነ፣ የሴትነትንም ክብር ጭምር የሚያሳጣ እሳቤና ተግባር ስለሆነ እኔ በበኩሌ እንደ አንድ ኦርቶዶክሳዊ ክርስቲያን ይህን ሀሳብ አልደግፈውም።
እኔ ፌሚኒስት አይደለሁም። ፌሚኒስትም መሆን አልፈልግም። ፌሚኒስት መባልም አልፈልግም። እኔ በፌሚኒዝም ስርቅ ነው ወዜ ራሱ የተመለሰው እና ፌሚኒስት በመሆኔ እኔ ምንም ነገር ተጠቅሜ አላውቅም። አንዳንድ ነገሮችን ግልጽ ላድርግላችሁና ሴት ልጅ ከነ ሙሉ ደህንነቷ የመኖር መብቷ ይጠበቅ ይጠበቅ። ሴት ልጅ የፈለገችውን የመናገር መብቷ ይጠበቅ ይጠበቅ። ሴት ልጅ የመምረጥና የመመረጥ መብቷ ይጠበቅ ይጠበቅ። ሴት ልጅ ከምንም አይነት ጥቃት ነጻ ትሁን ትሁን። Of course ሴት ልጅ ንብረት የመውረስና የማስተላለፍ እንዲሁም ንብረት የመያዝ መብት ይኑራት ይኑራት። Obviously እነዚህ ምንም የማያከራክሩን ነጥቦች ናቸው። ፌሚኒዝም በመጀመሪያ በመሰረታዊነት ሲያነሳቸው የነበራቸው ነጥቦች ናቸው። ግን ከዛ ባለፈ አንድን ideology፣ አንድን አስተሳሰብ ስትለጥጡት መርዛማ እየሆነ ነው የሚሄደው። ይሄ ፌሚኒዝም ብቻ አይደለም፣ ለማንኛውም አይነት አስተሳሰብ ወደ extremity ው እየቀረበ ሲሄድ፣ እየተለጠጠ ሲሄድ፣ balance ኡን ካጣ መርዛማ፣ toxic፣ poisonous እየሆነ ነው የሚሄደው። ማርም ሲበዛ ያቀራል። ምንም አይነት አስተሳሰብን በተቃራኒው balance ማድረግ ግድ ነው። Balance ነው ጥበብ። በምንም ነገር ላይ balance ና ሚዛናዊነት ነው ጥበብ። So አንቺ feminism feminism እያልሽ ከሮጥሽ ገደል ነው የምትገቢው። Counterpart ኡ ወይም ደግሞ ተቃራኒውን በተቃራኒው መገደብ ካልቻልሽ እና balance ኡን መጠበቅ ካልቻልሽ፣ ይሄ ሀቅ ነው፣ እኔ አይደለም ያልኩት። እኔ ፌሚኒዝም እነዚህ መሰረታዊ መብቶችን ከማስጠበቁ አልፎ ምንም የጠቀመኝ ነገር የለም። እኔም ጭንቀት፣ ሰቀቀን፣ anxiety ካሁን ካሁን ወንድ ልጅ በደለኝ፣ ወንድ ልጅ ጨቆነኝ፣ ወንድ ልጅ በዘበዘኝ ያልኩኝ ሁሌ ወንዶችን በአይነ ቁራኛ እየተመለከትኩኝ ከመኖር፣ ሴትነቴን ከመጥላት፣ ራሴን ከመጥላት፣ ሁሌ ከወንድ ልጅ ጋር እኩል ለመፍጋት ለመሮጥ፣ ሁሌ compete ለማድረግ ለመወዳደር ከመነሳሳት ውጪ ሌላ ምንም የጠቀመኝ ነገር የለም። For what? ለምንድን ነው ይሄን ሁሉ ጫና ራሴ ላይ ማደርገው? ጀግና ለመባል ነው? ጀግኒት ለመባል ነው? አንበሲት ለመባል ነው? ቢቀርስ ለምን እሱ ጀግና አይባልም? እሱ ጀግና ይሁን፣ እሱ አንበሳ ይሁን። እኔ ጀግኒት ተባልኩኝ፣ አንበሲት ተባልኩኝ አልተባልኩኝ ምንም የሚቀርብኝ ነገር የለም። ምንም የሚጎልብኝ ነገር የለም። So ማለት ይሄ ሁሌ flight or fight mode ውስጥ ሁሌ እረፍት ማጣትን ነው እኔ የሰጠኝ ፌሚኒዝም። ከዛ ውጭ ምንም ነገር ያበረከተልኝ ጥቅም የለም። ፌሚኒዝም እንዳልኩት ወደ extremity ው ሲጠጋ ወይም ደግሞ ያንን ሚዛናዊነቱን ሲያጣ ሴትን ልጅ በጣም የሚጎዳ ነገር ነው። I mean, your mental health, your emotional health, your spirituality፣ በጣም ብዙ ነገርሽን የሚበላብሽ፣ ከውስጥ የሚበዘብዝብሽ፣ ኃይልሽን የሚበላብሽ ነገር ነው እና ካልተጠነቀቅሽ ደግሞ ጉዳቱን እየቆየሽ ታየዋለሽ። አሁን ላይ it's the most trendy thing፣ በጣም modern ይመስላል፣ በጣም ዘመናዊነት ይመስላል። ግን again ታየዋለሽ በጊዜ ሂደት ውስጥ። እነዚህ ነገሮችን ደግሞ ሳወራ ጥቃት እየተፈጠረ አይደለም ማለት አይደለም። በየቀኑ በህግ ከለላ በማጣት ምክንያት ወንዱም ጨክኖ ብዙ ሴቶች ጥቃት ላይ ይውላሉ። እኔ ራሴ በየቀኑ በጾታዬ ምክንያት በጣም ብዙ ጥቃት ይደርስብኛል ከወንድ። ፌሚኒስት መሆኔ ግን ምንም አልጠቀመኝም። እስካሁኑ ዕለት ድረስ ከነ ሙሉ ጤናዬ ከነ ሙሉ ደህንነቴ ያደረሰኝ አንድ እግዚአብሔር ነው።
ከክፉ ነገር ከልላ ያቆየችኝ እመብርሃን ናት እንጂ no feminist shit፣ ምንም ነገር ፌሚኒስት መሆኔ ምንም የጠቀመኝ ነገር የለም። ፌሚኒስትም እያለሁ እጠቃ ነበር፣ አሁንም እጠቃለሁ። ትንሽ እንኳን የረዳኝ እኔ የወንድ ልጅ ሳይኮሎጂ መረዳት፣ የወንድ ልጅ አስተሳሰብ፣ ስነልቦናና ፍላጎት መረዳቴ የሆነ ያክል ራሴን እንዳስጠብቅ፣ ክብሬን አስጠብቄ እንድኖር ረድቶኛል። ከዛ ውጭ feminism stress፣ anxiety፣ ጭንቀት፣ ሰቀቀን፣ acne፣ ብጉር ብቻ ነው የሰጠኝ። ምንም ሌላ ያተረፍኩበት ነገር የለም። ከዛ አንዳንዶቻችሁ ደግሞ አላችሁ ይሄን ሁሉ ነገር ማረገው ወንዶች እንዲወዱኝ፣ በወንዶች ዘንድ ተፈላጊ እንድሆን ምናምን የምታስቡ፣ pick me ነሽ ምናምን የምትሉኝ ሰዎች አላችሁና wow, like በጣም የዋህ ናችሁ እናንተ ሰዎች፣ የምር so naive። Like እንደዚህ አይነት በጣም naive የሆነ አስተሳሰብ በጣም ሊገረመኝ የምር ታድላችሁ እንደዚህ የዋህ መሆን። It's crazy። ምን እንደምል አላውቅም። ባለም ነገረችኝ እንዳትሉ።
ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ።
ይህን ቪዲዮ ማታ ሳየው በጣም ነው የተበሳጨሁትኝ። እኔ እህቴ ጆርዲን በጣም ነው የማከብራት፣ በጣም ነው የምወዳት። 50% ከእሷ ሀሳብ ጋር እስማማለሁ። 50%፣ 50ውን ባልስማማበትም ማለት ነው። ይህን ቪዲዮ ካየው በኋላ ግን እውነቴን ነው የምልሽ ጆርዲ፣ ንስሐ ብትገቡ ብዬ አስባለሁ። ለምን መሰለሽ? ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። የኢትዮጵያን ሴቶች ከሃይማኖት ክልል ውስጥ ማውጣት ነው እቅዴ አላማዬ አልሽ አይደል? ጆርዲም ሳቅሽ፣ በሀሳቡም ተስማማሽ። በቃ የልቤን የተናገረችው አይነት action አሳየሽ። ከማን ጋር የምትጣይ መሰለሽ ግን? ከሴት ጋር አይደለም፣ ከወንድ ጋር አይደለም። ወንዶችን አይደለም ያናደድሽው፣ ወንዶችን አይደለም ያበሳጨሽው። ሴትና ወንድ አድርጎ ሰማይና ምድርን ጨለማንና ብርሃንን ከፈጠረው ሁሉም በሚችለው በአንድ ቀን በዛን ሰዓት እያወራሽ ልሳንሽን ሊዘጋ የሚችለው፣ ከተቀመጥሽበት መብረቅ አውርዶ ሊበታትንሽ ከሚችለው ከእሱ ጋር ነው የተጣላሽው። ከእሱ ጋር ነው እየተጋጨሽ ያለሽው። ሴት ንግግር ከሰማው በኋላ ምን ትዝ እንዳለኝ ታውቃላችሁ? የዳቢሎስ ድርጊት። ዳቢሎስ ብቻውን እንዳይጣል፣ ብቻውን እንዳይወድቅ፣ ብቻውን እንዳይወጣ ግማሹን ሲሶ መልአክ አሳድሞ አሳምጾ በእግዚአብሔር ላይ ወደ ሲኦል እንዲወርድ ሆነ። እችም ሴት በአምላኳ ላይ ትበሳጫለች። ሴት ሆና በመፈጠሯ ትናደዳለች። ወይም ደግሞ አንዳንድ ነገሮች አልሆን ያሏት ነገሮች ሊኖሩ ይችላሉ። ለምን እንዲህ አልሆነም ብላ ከፈጠራት ጋር ትጋጫለች ይመስለኛል። እና ብቻዬን ከአምላኬ ጋር ከምጣላ፣ ከፈጠረኝ ጋር ከምጣላ ለምን ሴቶችን ይዤ አልጣላም በቡድን ብላ የተነሳች ይመስለኛል። የሀገሬ ሴቶች አስተውሉ፣ ወጣቶች አስተውሉ። የሚበጃችሁን ብቻ የሚጠቅማችሁን ብቻ ምረጡ። ምድር ላይ ለምን መጣው? ለምንድን ነው የምኖረው? እንዴት ነው የምኖረው? ከዛ በኋላስ ምንድን ነው የሚጠብቀኝ? ከሞት በኋላስ ምንድን ነው ያለው? ምድር ላይ እየኖርኩኝ ምንድን ነው ማድረግ ያለብኝ የሚለውን ሴትም ወንድም አስተውለን ልንኖር የምንችልበት ዘመን ላይ ያለ ነው። በጣም ክፉ ዘመን ላይ ያለ ነው። ሴቶችን የምትወጂ ቢሆን ኖሮ፣ የምር ለሴቶች መብት የምትከራከሪ ቢሆን ኖሮ፣ ለመብታቸው ነፃነታቸውን ፍለጋ የሚከራከሩ በጥንት ዘመንም ከመጽሐፍ ቅዱስ ልጠቅስልሽ እችላለሁ። የመጀመሪያዋ ለመብቷ ተከራክራ ከንግስትነቷ ዘውዷ ተነጥቆ የተባረረች አስጢና ናት። እምቢኝ፣ እንደዚህ አይነት አሰራር፣ እንደዚህ አይነት አመራር፣ እንደዚህ አይነት ትዳር መሮኛል ብላ ባለችበት ሰዓት ያው ወንዶች እንደፈራለን፣ ከዚህ በኋላ ሴቶች የሚያመጹብናል ብለው አባረሯት። ከንግስነቷ ተነሳች። እንደገና ደግሞ በሃይማኖትም እንሄዳለን። በሃይማኖትም ስንሄድ ነፃነታቸውን ፍለጋ መብታቸውን ፍለጋ ዋጋ የከፈሉ አሉ። ዘር ምክንያት በነጮች ጭቆና ሲደርስባቸው ጥቁሮች ዋጋ ከፍለዋል፣ ተገለዋል። አሁንም ያለነው ወደፊትም የሚቀጥል ነው፣ ምድር እስካለች ድረስ፣ የሰው ልጅ እስካለ ድረስ ምድር ላይ። እኔ እሱን አይደለም እየተቃወምኩ ያለሁት። ማንም ሰው ነፃነቱን ይፈልጋል። ማንም ሰው መጨቆን አይፈልግም። ማንም ሰው መረገጥ አይፈልግም። ነገር ግን negative የሆነ ሀሳብ፣ ኢ አምላካዊ ሴጣናዊ የሆነ አስተሳሰብ አጀንዳ ይዞ ማራመድ ግን ከአምላክ ዘንድ ቁጣ እንዲመጣ ያደርጋል። ቁጣ እንዲመጣ ያደርጋል። ብዙ ልጠቅስልሽ እችላለሁ። እስራኤሎች ይሄ ንጉስ መረረን፣ ሌላ ንጉስ ምረጥልን ብለው መብታቸውን የጠየቁበት ሰዓት አለ። በዚህ ዘመንም ሁሉም ነገር አለ። የሰው ልጅ ነፃነቱን ይፈልጋል። የሰው ልጅ መብቱን ይፈልጋል። እኔ እሱን አይደለም እየተቃወምኩ ያለሁትኝ። አጀንዳሽ ግን ሴጣናዊ ነው። አጀንዳሽ ጨለማ የተሞላበት ነው። በምድር እውቀት የቱንም ያህል ልትማሪ ትችያለሽ። ከእግዚአብሔር ካልተማርሽ፣ በእግዚአብሔር ላይ በትዕቢት ከተነሳሽ፣ በእግዚአብሔር በፈጠረሽ ላይ ዛሬ የቆምሽ መስሎሽ ትዕቢት ወጥሮሽ በተንቀሳቀሽበት እንቅስቃሴ ላይ ውድቀት ይቀድምሻል። ውድቀት ይቀድምሻል። ሞት ይቀድምሻል። ጥፋት ይቀድምሻል። እቅድሽን ሳታሳኪ ከእግዚአብሔር ጋር የሚጣሉ ይደቃሉ። ትደቂያለሽ፣ ትጠፊያለሽ። ንስሐ ገብተሽ ብትመለሽ ጥሩ ነው። የሀገሬ ሴቶች እናንተ ጠንካሮች፣ እናንተ ብልሆች፣ እናንተ አስተዋዮች፣ የአያት ልጆች፣ የእናት ልጆች፣ የጎረቤት ልጆች፣ በስነ ስርዓት ታንጻችሁ ያደጋችሁ እህቶቼ የሚጠቅማችሁን ምረጡ፣ የሚበጃችሁን ምረጡ። ዝም ብላችሁ እንደ ፈረስ ግልቢያ አትኑሩ። በጥልቅ መርምሩ። እያንዳንዱን ነገር አስተውሉ፣ አትሸወዱ፣ አጣሩ። እስኪ ዝም ብላችሁ ምን ማድረግ እንዳለባችሁ፣ ምን ማቀድ እንዳለባችሁ፣ ምን መስራት እንዳለባችሁ በትዳራችሁ፣ በስራ ህይወታችሁ፣ በመንፈሳዊ ህይወታችሁ በእያንዳንዱ ነገር አስተውሉ። እባብ ሔዋንን ከአምላኳ እንደለያት ዛሬ እህት ሴቶችን ከአምላካቸው ለመለየት መጥታለች። እህቶቼ አስተውሉ፣ ንቁ። አንቺ ሴቶች እህቶችሽን ከአምላካቸው ልትለይ መጥተሻል ወደ ሚዲያ። እኔ ደግሞ ሴቶች እህቶቼንም ወንዶች ወንድሞቼንም፣ ምክንያቱም በእያንዳንዳችን ቤት ሴት ብቻ አይደለችም ያለችው፣ ወንድ ልጅ አለን፣ አባት አለን፣ ወንድም አለን። ወንዶችም እንደዛው እናት አላችሁ፣ እህት አላችሁ፣ ሴት ልጅ አላችሁ። ተጠላልተን የትም አንደርስም። ተጠማምደን የትም አንደርስም። ጥፋት ነው በቃ ከፊታችን የሚቀድመን። ከአምላክ ጋር ነው የምንጣላው። እንደዚህ አይነት ጥፋት ነው የሚያስከትለው። ለወንድ ጥላቻ ካላት የተነሳ፣ ለአምላኳ ካላት ጥላቻ የተነሳ ሴቶችን መጠቀሚያ ልታደርግ የተነሳች ነው የሚመስለኝ። ሴቶችን ማገዶ ልታደርጋቸው የተነሳች ነው የሚመስለኝ። ለሴቶች አስብ አይደለም። ለሴቶች ብታስብ ይሄንን አልነበረም ማድረግ የነበረባት። ሴቶችን የምትወድ ቢሆን ኖሮ ይሄንን አልነበረም ማድረግ የነበረባት። ሴቶች እንዴት መኖር እንዳለባቸው፣ እንዴት ህይወታቸውን መምራት እንዳለባቸው፣ እንዴት ትዳራቸው ውስጥ መኖር እንዳለባቸው፣ እንዴት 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 አድርገው አሸናፊ መሆን እንዳለባቸው ነበረ ማስተማር ያለባት። ስለዚህ እህቴ ንስሐ ግቡ። እዚህ እንትን ላይ ያላችሁ በሙሉ ንስሐ ግቡ። አምላካችሁ በቁጣ እንዳይመጣ።
እንደተከታተላችሁት ነው። የመጀመሪያው ሴቶችን ከሃይማኖት ማውጣት የሚለው ነገር በስፋት ተነስቷል። ይህንንም እህታችን መልሳለች። ወንድማችንም ደግሞ ማህፀኔንም አልጠቀምም ለሚለው መልስ እንግዲህ ሴትነት ክብር፣ እናትነት ክብር እንደሆነ፣ ማንም የፈለገ ሰው ሴት ስለሆነ ሁሉም ማርገዝና መውለድ እንደማይችል፣ ልጅ የእግዚአብሔር ስጦታ ነው፣ የሆድም ፍሬ የእሱ ነው ተብሎ ተጽፎ እናገኛለን። መዝሙረኛው ዳዊት ይህንን ይናገራልና ከዚህ ጋራም ተያይዞ አልፈልግም ለሚሉ አካላቶች ከማህበረሰባችን የወጣ እንደሆነ፣ ከሴትነት ጸጋ የራቀ እንደሆነ አይተናል። ፌሚኒዝንም ብንመረምረው ደግሞ ውስጡ ሌሎች ነገሮች አሉት የሚሉ ነገሮች በተለይ ልጅ ማኛ ደግሞ ሰፋ አድርጋ ብዙ ሀሳቦችን አንስታለች። ከእነሱ ጋራ ምን አይነት ችግሮች እንዳሉት፣ ለምን እንደሚጻረሩና ፌሚኒዝም ርዕሱን ይዘው መጥተው በውስጡ ግን ያሉ ነገሮች ምን ምን እንደሆኑ እነዚህ ነገሮች በስፋት አይተናል። እሺ፣ በመጨረሻ እስቲ አንድ ነገር ባል የሚስት ራስ ነው የሚለውን እስቲ አባ ገብረ ኪዳን ያነሱትን ሀሳብ እንመልከት።
ባል እንደ ራስ ሊሆን ሚስት እንደ አካል ልትሆን ነው ብሏል ቅዱስ ጳውሎስ። ባል የሚስት ራስ ነው፣ ሚስት ደግሞ አካሉ ናት ብሎ በኤፌሶን 5 ላይ ነግሮናል። ታዲያ አሁን አንድ ሴት ባሌ ልፍታው ብትል ሰው ራሱ ተቆርጦ ከራስ በላይ ያለው በታች ያለው ሰው ሕይወት ይኖረዋል ብሎ መጠየቅ ነው። ያንን ነው ማሰብና ባሏ ሕይወቷ ነው ማለት ነው። ባል ደግሞ ሚስቱን ልፍታ ቢል ራስ ብቻውን ሕይወት አለው ወይ? እና እንደ ሕይወቱ ስለማያስብ ነው። እንደ ስራ አጋር፣ እንደ ኑሮ ትብብር ወይም ደግሞ የዝሙት ሀሳብ ፈቲውን ብቻ ለመፈጸም ብለው ወይም ደግሞ በኑሮ ተዳርቶ ለመኖር ብለው ብቻ ስለሚጋቡ ሰዎች ነው እንጂ ሰው አካል ብሎ ሲያስብ የፈለገ ቢያስጠላው እጁን ቆርጦ የሚጥል ሰው የለም። እግሩን የሚቆርጥ ሰው የለም። ዓይኑን አውጥቶ የሚጥል፣ ምንም ሸውራራ ዓይን ቢኖረው ዓይኑን የሚያወጣ ሰው የለም። ጆሮውን የሚቆርጥ ሰው የለም። እና የአካል ፍቅር ነው ትዳር የሚባለው እንደሱ ነው። የዚህን ያህል ግን ሰው አያስተውለውም ማለት ነው። እና ባለማወቅ ስለሚደረግ አካሌ ነው ራሴ ነው ተብሎ መተሳሰብ አለበት ማለት ነው። እግር ቢታመም የእግርን ሁሉ በሽታ የሚሸከመው ራስ ነው። ስለዚህ የቤተሰቡን ሁሉ ሕማም የሚሸከመው ባል ነው ማለት ነው። ለራስ ደም የሚላክለት ከዚህ ነው፣ ከታችኛው አካል ህይወቱ ናት ሚስት ደግሞ ለባሏ ማለት ነው። እና ማንም የማንም የበላይ አይደለም። ማንም የማንም የተለየ ባለውለታ አይደለም። ሁሉም ሰው ለሁሉ አስፈላጊ እንደሆነ ይህንን ስናውቀው ነው አንዱ መኖር የምንችለው። ሰዎች በትዳራቸው መኖር የሚችሉት ይህን ሲያውቁት ነው። ሌላው ደግሞ ሁለተኛው ምንድን ነው? ትዳር የክርስቶስና የቤተክርስቲያን ምሳሌ ነው ብለናል ቅድም። ክርስቶስና ቤተክርስቲያን ምሳሌ ነው ብንል ክርስቶስ ለቤተክርስቲያን መስዋዕት ነው የከፈለለት ማለት ነው። መስዋዕት ከፍሎላታል እና ነውር እንዳይኖርባት ከደሙ በፈሰሰ ማይገቡ አጥምቆ በደሙ አትሞ ስጋውን ደሙን ማጭ አድርጎ ሰጥቶ ቅዱስ ያሬድ በዝማሬው እንደተናገረው ዕፅያ ለቤተክርስቲያን ይለዋል። የክርስቶስ ስጋና ደም የቤተክርስቲያን ማጫዋ ይለዋል። ያን ማጭ አድርጎ በስጋና በደም ጥሎሽ ነው የሞሸራት ክርስቶስ። እና ባል ሚስት ሲያገባ መስዋዕት ሊከፍል ነው። ጠብ የሚመጣው ግን ምንድን ነው? ለምን መስዋዕት አትከፍልኝም ሲመጣ ነው። ስለዚህ ክርስቶስ መስዋዕት ሊከፍል መጣ እንጂ ከኛ የሚፈልገው ኖሮት አልመጣም። ስለዚህ ሰው ሊሰጥ እንጂ ሊቀበል አያገባም። ማወቅ የሚገባው እሱ ነው። ሊሰጥ ነው የገባ። ሊቀበል የገባ ሰው ግን ሁልጊዜ ጎደለብኝ እያለ መጨቃጨቅ ይፈልጋል ማለት ነው። ግን ሊሰጥ የገባ ሰው ግን እኔ ሳልሰጥ ቀረው ይላል እንጂ ሳይሰጡ ብሎ መቆጣት ይቀርበታል ማለት ነው። ስለዚህ ባል ሲያገባ ከሚስት የሚቀበለው ነገር ሳይሆን እያሰበ ማግባት ምን ሊሰጣት እንደሚችል እያሰበ ማግባት ነው። ቤተክርስቲያን ሁልጊዜ ለቤተክርስቲያን ለክርስቶስ መስዋዕት ስትሆን ነው የምትኖረው። ከመጀመሪያው ክፍለ ዘመን ጀምሮ ራሷ ኢየሱስ ክርስቶስ ነው፣ እሱ ተሰዋ። ሐዋርያት መሰረቶቿ ናቸው፣ እነሱም ተሰዉ። ሰማዕታት፣ ሊቃውንት፣ ደናግል፣ መነኮሳት እነዚህ ሁሉ ለቤተክርስቲያን ፈቃዳቸውን የሰዉ ናቸው ማለት ነው። ስለዚህ በየቀኑ ስለ ክርስቶስ የሚሞቱ ክርስቲያኖች ሁሉ የቤተክርስቲያንን ለክርስቶስ መስዋዕትነት የሚያመለክቱ ናቸው ማለት ነው። እና ሰው ማሰብ ያለበት ሚስት መኖር ያለባት ለክርስቶስ መስዋዕት የምትሆነውን ቤተክርስቲያን ሆነ። ቤተክርስቲያን ሀሳቧ ክርስቶስ፣ ምስጋናዋ ክርስቶስ፣ መስዋዕቷ ክርስቶስ፣ ሕይወቷ ክርስቶስ፣ ማሕሌቷ ክርስቶስ፣ ቅዳሴዋ፣ እንዲህ ሁሉ ነገሯ ክርስቶስ ነው። እና ሁለንተናዋን ለባሏ የሰጠች ሚስት የቤተክርስቲያን ደስታዋ ለክርስቶስ መታዘዝ ነው። አሁን ለምሳሌ አንድ የሚደንቅ ነገር አለ አይደል? ማታ ማሕሌት ስቡሕ ወቅዱስ ዘሠረዐ ለኩሉ ዓለም በባሕቲ ቃል ብሎ ማሕሌት ተጀምሮ ሀሌ ሀሌ ተብሎ ሰዓታት ተጀምሮ ቅዳሴ ተቀድሶ ታቦተ ሕግ ወጥቶ ወንጌል ተተርጉሞ ተሰብኮ ጸሎት መጨረሻ ላይ ምንድን ነው የምንለው? እስከዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። እንድናገለግለው ስላደረገ እናመሰግነዋለን እንጂ እግዚአብሔርን አገለገልኩ ብሎ ውለታ የሚቆጥር ሰው የለም ማለት ነው። ልክ ሚስት እንደዚህ ነው ማሰብ ያለበት ማለት ነው።
እሺ፣ ለአባታችን ቃለ ሕይወትን ያሰማልን። እንግዲህ ይህንን ያቀረብኩላችሁ ምናልባት ስለዚህ ርዕስ በደንብ ስለዚህ ነገር በደንብ know-how እንዲኖራችሁና ምንድን ነው የተፈለገው የሚለውን ነው እንጂ የሴት ነገር የሴት ጥቃትማ ሁላችንንም ይገደናል። በተለይ አንድ ጊዜ ሰፋ ያለ challenge ተጀምሮ ነበር። ይህን challenge እዩት።
ጥሪ ለመላው ኢትዮጵያውያን ወንዶች በሙሉ፣ ይህን ድምፅ በመጠቀም 1000 ቪዲዮ በዚህ ሳምንት እንድትሰሩልኝ ስል በትህትና እጠይቃለሁ። መልእክቱም ይህ ነው። እኔ ወንድ ነኝ፣ ነገር ግን ከሴቶች ጎን እቆማለሁ። የሴቶችን ጥቃትና አድሎ መብዛቱን እመለከታለሁ። እህቴን፣ ልጄን፣ ሚስቴን፣ እናቴን በትጋት እጠብቃለሁ። በንቃት አካባቢዬን እቃኛለሁ። ሁሉም ሴት ደህንነትና መብቃት እንደሚገባው አምናለሁ። የሴት ልጅ ጥቃትና ትንኮሳን እቃወማለሁ። በሴት ልጅ ተደማጭነት አምናለሁ። Role model በመሆን አካባቢ ላይ ላሉት ሴቶች ወንድም እሆናለሁ። ሴት ልጅ ክብር ናት። ሁላችሁም ሴቶች ይህንን ኦዲዮ ተጠቅመው ቪዲዮ በሚሰሩበት ጊዜ እናመሰግናለን እያልን ከስር comment እንጽፋለን፣ follow እናደርጋቸዋለን። Like እና comment እያደረግን ለሁሉም እንዲደርስ እናደርጋለን።
እንደተከታተላችሁት ነው። ሁሉም ወንዶች ለሴቶች ዘብ እንዲቆሙ አለኝታ እንዲሆኑ የሚል ነው። እንግዲህ ይሄ የተነሳው የሴት ልጅ መደፈር፣ ጥቃቷ፣ ከሰው አንሳ መታየቷ፣ እነዚህ ነገሮች በሙሉ ሁላችንንም ይገደናል። ነገር ግን እየተያዘ የመጣው ነገር ምናልባት ከባህላችን ከሃይማኖታችንም እየወጣና እየተጣረሰ ነገር ስለሆነ ይህን ነገር ልንመረምረው ያስፈልጋል። እና እነዚህ ነገሮች እናንተስ በምን አይነት መንገድ ታያላችሁ? ከቤተ ክርስቲያናችሁ አንጻር፣ ካስተምረው አንጻር፣ ከማህበረሰቡ አንጻር፣ ከኖርንበት ነገር አንጻር እነዚህ ነገሮች እንዴት ታያላችሁ? Comment section ላይ ሀሳባችሁ እንደምትገልጹልኝ ተስፋ አደርጋለሁ። እንግዲህ በሌላ ጊዜ እስክንገናኝ ቸር እንሰንብት።